የአና ማስታወሻ። አና ትባላለች። ሙሉ ስሟ አና ፍራንክ። አሁን በሕይወት የለችም። በዚህች ዓለም ላይ በሥጋ የኖረችው ለ15 ዓመታት ከ9 ወራት ብቻ ነው። በአውሮፓውያኑ አቆጣጠር ከ1929 እስከ 1945 ዓመተ ምህረት። በመንፈስ ግን አሁንም አለች፣ ወደፊትም ትኖራለች። በምዕራባውያኑ አቆጣጠር በቅርቡ ባለፈውና በእኛም አቆጣጠር እየተጠናቀቀ ባለው ምዕተ ዓመት የተለያዩ ታላላቅ ሥራዎችን ለዓለማችን አበርክተው አልፈዋል። እናም ከነኚሁ መሃል የክፍለ ዘመኑ ታላቅ ሰው የሚለውን የማዕረጎች ሁሉ ማዕረግ ሊሰጠው የሚገባውን አንድ ሰው ለመምረጥ አያሌ ባለ ታላላቅ ገድሎች ሲንከባለሉ ከቆዩ በኋላ እጅግ ጥቂት ሰዎች ብቻ ነጥረው በመለየት ለእጩነት ቀርበዋል። ታዲያ ለዚሁ እጩነት ከቀረቡት ጥቂታን ማለትም አልበርት አንስታይን፣ ሲግመንድ ፍሮይድ፣ ቻርልስ ዳርዊን፣ ሉዊ ፓስተር ወዘተ ከእነዚህ መሃል አንዲት የ15 ዓመት ልጃገረድ ናት ቢባል ማመን አይቸግርም። እነ አንስታይን እነ ዳርዊን ምን እንደሰሩ ስለምናውቅ ለዚህ አብይ የክብር ደረጃ ቢታጩ ሊገርመን አይችልም ይሆናል። ነገር ግን ይህቺ ልጃገረድ በምን ተአምር በእነኚህ ኃያላን ግለሰቦች ጎን ልትቆም እንደቻለች የማናችንም ጥያቄ እንደሚሆን እሙን ነው። ለመሆኑ ይህች የ15 ዓመት ልጃገረድ ማን ናት? ምን ሰርታ ነው ለክፍለ ዘመኑ ታላቅ ሰውነቷ ለመታጨት የበቃችው? ስሟ ከላይ እንደተጠቀሰው አና ፍራንክ ሲሆን እንደ ጤዛ ብቅ ብላ ክስም ባለችበት በዚህ አጭር የሕይወት ቆይታዋ ነው በዕድሜ ልክ የትጋት ውጤታቸው ለዚህ ክብር ከታጩት ከነ አንስታይን መደዳ ስሟ ቦታ የያዘው። ከዚሁም አጭር ሕይወቷ ላይ በመጨረሻዎቹ 2 ዓመታት ማለትም ከ13 ዓመቷ እስከ 15 ዓመቷ በሰራችው ለየት ያለ ስራዋ ነው ለዚህ የበቃችው። አና ፍራንክ የአጭር ሕይወቷ ጠርዝ በነበሩት በእነዚህ 2 ዓመታት ውስጥ ምን ጉድ ብትሰራ ነው ዓለማችንን ከለወጡት ጥቂት ልዩ ሰዎች ጎን የክፍለ ዘመኑ ታላቅ ሰው ለተሰኘው ክብር ሽሚያ የተሰለፈችው? የሰራችውማ diary ጻፈች። አንድ ታላቅ diary ጻፈች። በቃ ይኸው ነው። Psychoanalysis፣ የ evolution theory፣ የ anthrax ና የ rabies ክትባት ወዘተ እና የአንዲት ልጃገረድ diary። እንደ አንዳንዶቹ አመለካከትማ እንዲያውም የተቀሩት እጩዎች በሕይወት ቢኖሩ ኖሮ በፍቃዳቸው ራሳቸውን ከውድድሩ በማግለል ክብሩን ለአና ፍራንክ ይለቁላት ነበር። ለመሆኑ አና ይህንን ለዓለም ሕዝብ የወል ንብረትነት የበቃና እሷንና የክፍለ ዘመኑ እንስት ፈርጥ ሊያሰኛት የቻለ ታላቅ diary ለምን፣ የትና በእንዴት ያለ ሁኔታ ልትጽፈው ቻለች? አና ፍራንክ ከቤተሰቦቿ ጋር አምስተርዳም ሆላንድ ውስጥ ትኖር የነበረች አይሁድ ልጃገረድ ስትሆን እንደ አውሮፓውያኑ አቆጣጠር ከ1938 እስከ 1945 ዓመተ ምህረት ናዚዎች በአይሁዶች ላይ ባደረጉት የጅምላ ጭፍጨፋ ካለቁት 6 ሚሊዮን አይሁዶች አንዷ ነች። በ1943 ዓመተ ምህረት ላይ የናዚ ወታደሮች አምስተርዳም ውስጥ አገር ሰላም ብለው ይኖሩ የነበሩ አይሁዶችን ከየቤቶቻቸው እየለቀሙ ወደ ኦሽዊትዝና ወደ ሌሎች የግድያ ጣቢያዎች ማጋዝ ሲጀምሩና የአና ፍራንክ ቤተሰቦች ከግድያው ለማምለጥ ቀደም ብለው አዘጋጅተው ወደ ነበረው አንድ ምስጢራዊ የመደበቂያ ስፍራ ያመራሉ። ይህ ምስጢራዊ ቦታ የአና አባት አቶ ፍራንክ የአስመጭና ላኪነት ቢዝነሱን ያካሂድበት በነበረ ሕንጻ ጣሪያ ላይ የሚገኝ ሲሆን የፎቁ የላይኛው ወለል ኮርኒሱ ትልቅ ተዳፋት ካለው የጣሪያው ክዳን ጋር ሲገናኝ የሚፈጥረው ድንኳን መሰል ክፍተት ለጊዜያዊ መጠለያ እንዲሆን አድርጎ የአና አባት ቀደም ብሎ በሚስጥር ያዘጋጀው ነው። የአና ፍራንክ ቤተሰቦች በቁጥር 4 ነበሩ። ማለትም ራሷ አና፣ አባቷ አቶ ፍራንክ፣ እናቷ ኤዲት ፍራንክና ታላቅ እህቷ ማርጎት ፍራንክ። በሚስጥራዊው የመደበቂያ ስፍራ ግን የአቶ ፍራንክ የሥራ ሸሪክ የነበረ አንድ ሰው ከነቤተሰቦቹ ተቀላቅሏቸው ነበር። ይህኛው ቤተሰብ ደግሞ በቁጥር 3 ነበር። አባወራው ፑቲ ፋንዳን፣ ባለቤቱ ፔትሮኔላ ፋንዳን እንዲሁም የ16 ዓመት ወንድ ልጃቸው ፒተር ፋንዳን። ከጥቂት ወራት በኋላ ደግሞ ዱሴል የሚባልና የጥርስ ሕክምና ባለሙያ የነበረ አንድ ሌላ ወዳጃቸው ተቀላቅሏቸው ነበር። ስለዚህ ሞትን ሸሽተው በዚያ ምስጢራዊ ቦታ ተደብቀው የነበሩት ሰዎች ቁጥር በአጠቃላይ 8 ነበሩ ማለት ነው። የእነዚህን መከረኛ ሰዎች ሕይወት ከምጽአቱ ለማዳን ሲሉ የራሳቸውን ሕይወት አደጋ ላይ ጥለው የነበሩ ሁለት ጀግና ሆላንዳውያን ነበሩ። አቶ ክሌርና ወይዘሪት ሜፔ ይባላሉ። በአቶ ፍራንክ ቢሮ ውስጥ ተቀጥረው ይሰሩ የነበሩ ከመሆናቸውም በላይ የአቶ ፍራንክ የቅርብ ወዳጆች ነበሩ። በእነዚህ ሁለት ደጋግ ሆላንዳውያን አማካኝነት ነበር አምስተርዳም ከተማ ውስጥ በሚገኘው ምስጢራዊ ቦታ የተደበቁት 8 የአምላክ ፍጡራን ምግባቸውንም ሆነ ሌሎች የሚያስፈልጋቸውን ነገሮች የሚያገኙትና ውጪ እየተካሄደ ስለነበረው ማንኛውም አይነት ነገር information የሚደርሳቸው። በዚያ ክፉ ጊዜ እንኳን ስለተደበቁ አይሁዶች ቀለብ ሲያመላልስ የተገኘ ይቀርና የተደበቁ አይሁዶች መኖራቸውን እያወቀ ለናዚዎች ሳይጠቁም የቀረ ማንኛውም አውሮፓዊ ድርጊቱ በናዚ ሰዎች ከተደረሰበት የሚጠብቀው ዕጣ ያው የአይሁዶቹ አይነት ነበር። ታዲያ ይህንን አደጋ እያወቁ ነበር ሁለቱ ሆላንዳውያን በገዛ ሕይወታቸው ዋጋ የነ አናን ሕይወት ለማዳን ጥረት ያደርጉ የነበረው። ወጣም ወረደ የእነዚህ ሁለት ሰዎች ቀና ጥረትም ሆነ የሚስጥራዊ የመደበቂያ ስፍራ ምስጢራዊነት በስተመጨረሻው የነ አናን ሕይወት በናዚዎች እጅ ከመውደቅ ሊያስጥላቸው አልቻለም ነበር። ለ2 ዓመታት ተኩል ያህል እያንዳንዷ ኮሽታ እያስበረገገቻቸው ከዛሬ ነገ ተያዝን የሚለው ስጋት ለአንዲት አፍታ ሳይለያቸው ከኖሩበት ከዚህ ምስጢራዊ የመደበቂያ ቦታዎች በአንድ የተረገመ ቀን በናዚ ወታደሮች እየተጎተቱ ከወጡ በኋላ የሞት ላንቃቸውን ከፍተው የአይሁድ ያለህ እያሉ ወደሚጠባበቁት የግድያ ጣቢያዎች ተጫኑ። በ1945 ዓመተ ምህረት ሁለተኛው የዓለም ጦርነት የተጠናቀቀበት ዓመት ሦስቱ ኃያላን የሚል ስም የተሰጣቸውና ጦራቸውን አዋህደው በሂትለር ላይ የዘመቱት ሩሲያ፣ አሜሪካና እንግሊዝ ናዚዎቹን ድል ከነሱ በኋላ በየግድያ ጣቢያዎች እየተዘዋወሩ ናዚዎቹ የኅብረ ጦሩን በኖርማንዲ በኩል እየገፋ መምጣቱን ሲረዱ ገለው ለመጨረስ ጊዜ እንደሌላቸው በማወቅ ጥለዋቸው የሸሹትን በጣት የሚቆጠሩና ስጋቸው አልቆ ባጥንታቸው የቀሩ እጅግ ጥቂት አይሁዶችን ከየሞት ጣቢያው ካሰባሰቡ በኋላ አስፈላጊውን አስቸኳይ እርዳታ በመስጠት ሕይወታቸውን ለማትረፍ ቻሉ። ለዚህ ዳግም ውልደት ከታደሉት ጥቂታን አንዱ የአና አባት አቶ ፍራንክ ነበር። በተረፈ አናን ጨምሮ በመደበቂያው ቦታ የምናውቃቸው የተቀሩት 7 ሰዎች 6 ሚሊዮን ወገኖቻቸው ወደ ወረዱበት እንጦሮጦስ ከመውረድ አላመለጡም። ታዲያ የኋላ ኋላ ካልቀረላቸው ሞት ብናመልጥ ብለው ለ2 ዓመት ተኩል ያህል ጊዜ ለአንዲት ሰከንድ እንኳን ፀሐይ ሳያያቸው፣ ነፋስ ሳይነፍስባቸው፣ ዝናብ ሳያረጥባቸው ከፍጥረታት ሁሉ ተነጥለው በመደበቂያ ቦታቸው ያሳለፉትን ለማመን የሚቸግር ሰቆቃ በየጊዜው ትዘግብበት የነበረው ይህ ጉደኛ diary ዋ ነው። አና ፍራንክን አብረዋት ወደ አፈር ከተመለሱ 6 ሚሊዮን ወገኖቿ መሃል ትንሣኤን አግኝታ እንደገና በምድራችን ላይ ቦግ ብልጭ የምትል አንዲት ባለ ብሩህ ቀለማት እንስት ኮከብ ለመሆን ያበቃት። ከእያንዳንዱ የግድያ ጣቢያ ከነ ሕይወታቸው ለመገኘት ከታደሉት ጥቂት አይሁዶች ቀድሞ ወደ የነበሩበት ከተማ እንዲመለሱ በተደረገው እንቅስቃሴ አማካኝነት ወደ አምስተርዳም የተመለሰው የአና አባት አቶ ፍራንክ ገና ከመድረሱ ነበር አምስተርዳም ከእንግዲህ ሊኖርባት የሚችልባት ከተማ እንዳልሆነች የተገነዘበው። ወዲያ ወዲህ ባለ ቁጥር የሚያየው ነገር ሁሉ የሚያጭርበት መራር ትዝታ ሊቋቋመው የሚችለው አይነት አልነበረም። እናም አምስተርዳምን ለቆ መሄድ ምንም አማራጭ ያላገኘለት ጉዳይ ነበር። ይህን ከወሰነ በኋላ ለአንዴና ለመጨረሻ ጊዜ የሥራ ቦታውንና የመደበቂያ ስፍራው የነበረውን ያንን ምስጢራዊ ቦታ ለመሰናበት በሄደበት ጊዜ ነበር እነሱ ከተወሰዱ በኋላ ናዚዎቹ ባደረጉት ብርበራ ምስቅልቅሉ በወጣው ክፍል ውስጥ ከተዝረከረኩ ወረቀቶች መካከል እንደ ዘበት ተሸጉጦ የረባ ነገር አይመስል የነበረውን የአናን diary ያገኘው። በጊዜው ብርበራውን ካካሄዱት የናዚ ወታደሮች ከዓይናቸው እንዴት ሊያመልጥ እንደቻለ እስከ ዛሬ ድረስ አነጋጋሪ የሆነው ይህ diary እንደው በኪነ ጥበቡ ከባለ diary ው አባት እጅ ከገባ በኋላ በ diary ው ይዘት በእጅጉ የተመሰጡ የአቶ ፍራንክ የቅርብ ጓደኞች ባደረጉት ያላሰለሰ ግፊት የአና ማስታወሻ ለመጀመሪያ ጊዜ በ1947 ዓ.ም. በደች ቋንቋ ለህትመት በቃ። ብዙም ሳይቆይ በ1952 ዓ.ም. ቢኤም ዌተር ደብሊው በተባለ ጸሐፊ አና ፍራንክ The Diary of Young Girl በሚል ርዕስ ወደ እንግሊዘኛ ቋንቋ ተተርጉሞ ከታተመ በኋላ በአጭር ጊዜ ውስጥ ነበር የመላውን ዓለም ቀልብ ለመቆጣጠር የቻለው። የ13 ዓመቷ ልጃገረድ የግል ማስታወሻ የግል መሆኑ ቀረና ተነቦ ተነቦ የማይጠገብ የሕዝብ መጽሐፍ ሆነ። እጅግ ለበርካታ ጊዜ በተደጋጋሚ የመታተም ዕድል ካገኙ ጥቂት መጽሐፍት መካከል በዋነኝነት ተጠቃሽም ሆነ። በመላው ዓለም በበርካታ ቋንቋዎች እየተተረጎመ ለመታተም ቻለ። ይህን መጽሐፍ ያላካተተ የመጽሐፍት መደርደሪያ ምልኡ ነው ለማለት አይቻልም ተባለ። በእርግጥም አና በዲያሪዋ መጀመሪያ ላይ እንደ ችግኝ ብቅ ትልና ገጽ በገጽ እያደገች እያደገች በመምጣት በዲያሪዋ በስተመጨረሻ ለማመን በሚያዳግት ሁኔታ እንደ ሺህ ዓመት ዋርካ ትገዝፋለች። እስቲ በዚያ ምጽአታዊ የሕይወት ማዕበል ውስጥ ብቻዋን እጅግ በሚያስደንቅ ጽንሰት በምትቀዝፈው ጀልባዋ ላይ እንሳፈርና ከአና ፍራንክ ጋር ጉዞ እናድርግ።
ቅዳሜ ሰኔ 20 1942። ውድ ኬቲ፣ ባለፉት ጥቂት ቀናት ውስጥ ስለምንም ነገር አልጻፍኩም። ምክንያቱም ከሁሉም በፊት ስለ ወደፊቱ diary ማሰብ ስለፈለግኩ ነው። በእርግጥ እንደኔ አይነቷ ደርሶ ባለ diary ለመሆን ፊር ፊር ስትል ትንሽ ግር የሚል ጉዳይ እንደሆነ ይሰማኛል። ከዚህ በፊት diary ጽፌ ያለማወቄ ብቻ ሳይሆን እኔም ሆንኩ ሌላ ማንም ሰው አንዲት የ13 ዓመት ውጫጭ የሆዴን ዘከዘኩ ብላ ለምትሞጫጭራቸው አርቲ ቡርቲዎች ደንታ የሚኖረው አይመስለኝም። የሆነ ሆኖ ጣም አልጣመን የምን ቸገረኝ፣ መጻፍ እፈልጋለሁ። ስለዚህም እጽፋለሁ። ከምንም በላይ የምፈልገው በትንሿ ልቤ መሃል ተቀብረው ያሉትን ነገሮች ሁሉ አውጥቼ መዘርገፍ ነው። አንድ አባባል አለ፣ ወረቀት ከሰው የበለጠ ትዕግስተኛ ነው የሚል። አልፎ አልፎ ድብት ብሎኝ ከምውልባቸው ቀናት በአንዱ ነበር ይሄን አባባል ድንገት ትዝ ያለኝ። ከሚገባው በላይ በተሰላቸ ስሜት ተውጬ አገጬን መዳፎቼ መሃል ቀብሬ ቁጭ ብዬ ነበር። በዚህ ሁኔታ ቤት ውስጥ ልቆይ ወይስ ወደ ውጪ ልውጣ ብዬ ራሴን ላረጋጋ እንኳን መወሰን አልቻልኩም ነበር። አዎ፣ በእርግጥም ወረቀት ትዕግስተኛ ለመሆኑ ምንም ጥርጥር የለውም። በዚህ ላይ እቺን diary የሚል የክብር ስም የተጎናጸፈችውና በጠንካራ ውብ ልባድ ያጌጠችውን የከእንዲሁ ሚስጥረኛዬን ለማንም ፍጡር እንደማላሳያት ስለማውቅ ምንም ነገር ሳልደብቃት ሆድ ያባውን ሁሉ ያለምንም ስጋት ልተነፍስላት እችላለሁ። ወንድም ይሁን ሴት፣ ትልቅም ይሁን ትንሽ፣ በጣም እውነተኛ ጓደኛ ካላገኘው በቀር ይቺን diary ለማንም ላለማሳየት ወስኛለሁ። እና አሁን diary ለመጻፍ ወደ አነሳሳኝ ምክንያት ልመለስና በቃ አለ አይደል፣ ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ነው። ሁኔታውን የበለጠ ግልጽ ማድረግ ያለብኝ ይመስለኛል። ምክንያቱም አንዲት የ13 ዓመት ልጃገረድ የሰው ልጅ እንደ ጉንዳን በሚርመሰመስባት በዚህ ትልቅ ዓለም ውስጥ እየኖረች ብቸኝነቱ ውጦኛል ብትል ማንም አያምናትም። ስለ እውነት ለመናገር ነገሩም እንደዛ አይደለም። እጅግ በጣም ጥሩ ወላጆችና መልአክ የሆነች የ16 ዓመት እህት ያለችኝ ልጅ ነኝ። በተለመደው መለኪያ ቢመዘኑ ጓደኞች ሊባሉ የሚችሉ ከ30 ያላነሱ ሰዎች አውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡ ብዙ የወንድ ጓደኞች አሉ። አክስቶችና አጎቶችን ጨምሮ በርካታ ጥሩ ጥሩ ዘመዶች አሉ። ከቤተሰቦቼ ጋር የምኖርበት ቤት ይህ ነው የጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይሄ ሁሉ እኔም ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም። ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚህ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ዕለታዊ ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚገጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠንከር የቱንም ያህል ብጥር ውጤት እንደማይኖረው ይታወቀኛል።
ይህ ነው የችግሬ ዋናው ስር መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደ ችግሩ አለ። ማድረግ የምችለው ነገር ያለ አይመስለኝም። እንግዲህ ከብዙ በጥቂቱ ይህ ነው ፊቴን ወደ diary እንዳዞር ያስገደደኝ። ታዲያ ይቺ diary ለረጅም ጊዜ ስመኛትና ስጠብቃት የነበረች ውድ የወደፊት ጓደኛዬ መሆኗ ነውና ብዙ ሰዎች diary ያቸው ላይ እንደሚጽፏቸው አይነት ግልብ የዕለት ተዕለት ድርጊቶችና ሁኔታዎችን ስቸከችክባት ልኖር አልፈልግም። Diary ራሷ ጓደኛዬ፣ አማካሪዬ፣ አጫዋቼ እንድትሆን ነው ዓላማዬ። እናም ለወዲሁ diary ኬቲ ብዬ ሰይሜያታለሁ። ከውድ ኬቲ ጋር የውይይቴ መነሻ ይሆን ዘንድ የእስካሁኑን ሕይወቴን ባጭሩ በመግለጽ ልጀምር። አባቴ በ36 ዓመት ዕድሜው እናቴን አገባ። በዚያን ጊዜ እሷ 25 ዓመቷ ነበር። ታላቅ እህቴ ማርጎት በ1926 ዓመተ ምህረት ፍራንክፈርት ውስጥ ተወለደች። ሰኔ 12 1926 ዓመተ ምህረት ደግሞ እኔ ተከተልኩ። አይሁዶች እንደመሆናችንም የጀርመን ናዚዎች ጥቃት ሽሽት በ1933 ዓመተ ምህረት ወደ ሆላንድ ተሰደድን። ከኔ በስተቀር መላው ቤተሰብ የሂትለር ጸረ አይሁድ ሕግጋት እየፈጠሩብን ባለው ጫና መጨነቃቸው እየተባባሰ መጥቷል። በአጠቃላይ ሕይወት በሰቆቃ የተሞላች ነው። በ1938 በመላው አይሁዶች ላይ በተደረገው የንብረት ዘረፋና የድብደባ ዘመቻ ፕሮግራም በኋላ ሁለት አጎቶቼ የእናቴ ወንድሞች ወደ አሜሪካ ሸሹ። አሮጊቷ አያቴ ወደኛ መጣች። የዛኔ 73 ዓመቷ ነበር። 1940 ዓመተ ምህረት ከግንቦት ወር በኋላ ነገሮች ሁሉ ይብሱን እየከፉ መጡ። መጀመሪያ ጦርነቱ፣ ከዚያ የሆላንድ ሽንፈትና ድርድሩ፣ በመጨረሻም ጀርመኖች ወደ ሆላንድ ዘልቀው ሀገሪቱን በቁጥጥር ስር ማዋላቸው። በዚህ ጊዜ ነው የኛ አይሁዶች ጣረ ፍዳ በጉልህ መታየት የጀመረው። ስፍር ቁጥር የሌላቸው ጸረ አይሁድ መመሪያዎች በተከታታይ መክተልተል ጀመሩ። አይሁዶች በየደረሱበት ሁሉ አይሁድነታቸውን በቀላሉ መለየት ያስችል ዘንድ ቢጫውን የዳዊት ኮከብ በጉልህ በሚታይ ሁኔታ በልብሶቻቸው ላይ መለጠፍ አለባቸው። አይሁዶች ብስክሌቶቻቸውን ማስረከብ አለባቸው። ለአይሁዶች ባቡሩም ሆነ በአውቶቡስ መሳፈር ክልክል ነው። መኪና ማሽከርከርም እንዲሁ። አይሁዶች መገበያየት የሚችሉት ከቀኑ 9 ሰዓት እስከ 11 ሰዓት ብቻ ሲሆን ይህንንም የሚያደርጉት የአይሁዶች ሱቅ የሚል ምልክት በተለጠፈባቸው ሱቆች ብቻ ነው። አይሁዶች ከምሽቱ 2 ሰዓት ላይ ሙሉ በሙሉ ወደየቤታቸው ከተው መግባት አለባቸው። 2 ሰዓት ካለፈ ግን እንኳንስ ጎዳና ላይ የየግቢ መናፈሻዎቻቸው ውስጥም ሆነ በበረንዳዎቻቸው ላይ መታየት የለባቸው። ቲያትር ቤቶች፣ ሲኒማ ቤቶች እና ማናቸውም አይነት የመዝናኛ ስፍራዎች ለማንኛውም አይሁድ የተከለከሉ ናቸው። ማንኛውም አይነት ግላዊ የሆነ ህዝባዊ ስፖርት ለአይሁድ የተከለከለ ነው። የመዋኛ ስፍራዎች፣ የቴኒስ ሜዳዎች፣ የኳስ ሜዳዎች እንዲሁም ሌሎች ሌሎች የስፖርት ማዘውተሪያ ስፍራዎች ሁሉ ለአይሁዶች ዝግ ናቸው። አይሁዶች ክርስቲያን ዘመዶቻቸውም ሆነ ጓደኞቻቸውን መጎብኘት፣ መጠየቅ አይፈቀድላቸውም። አይሁዶች መማር የሚችሉት ለአይሁዶች በተመደቡ ትምህርት ቤቶች ብቻ ነው እና እነኚህን የመሳሰሉ እጅግ ብዙ ከልካይ መመሪያዎች በእኛ በአይሁዶች ላይ ተደነገጉብን። በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋጭ መመሪያዎች ተተበተብን። ይህን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያም ሆኖ ሕይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ደግሞ ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነስ ብለን እንሸማቀቃለን። ብቻ ባጭሩ ነጻነት ደህና ሰንብች ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓመተ ምህረት በጥር ወር አያቴ ሞተች። ምን ያህል ከአእምሮዬም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል ወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓመተ ምህረት ጀምሮ እማርበት የነበረውን ትምህርት ቤቴን መልቀቄ ግድ ሆነና ከምወዳትና ከምትወደኝ መምህሬ ከወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓመተ ምህረት መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንን ማለትም እኔን፣ ማርጎትን፣ እማማንና አባባን በተመለከተ ነገሮችን ብዙም አልከፉም ማለት ይቻላል።
እና እስካሁን ያለሁት በዚህ መልኩ ነው። አና ፍራንክ።